ምስክርነት የምሰጣችሁ ቅዱስ ሚካኤል ያደረገልኝን ነገር ነው። እንዳሰብኩት ወደ ቤቴ አልተመለስኩም። በወጣሁበት በዛው ነው የቀረሁት። መንገድ ላይ ነው ጥለውኝ የተገኘሁት። የባህራን ታሪክ የኔ ታሪክ ነው። ቅዱስ ሚካኤል ባህራንን የሞቱን ደብዳቤ ቀይርክ የኔንም ልጅ ታሪክ ቀይርልኝ ብዬ ጠየቅኩት ተንበርክኬ። ቅዱስ ሚካኤል አንተ ከኔ ጋር ውጣ፣ አሁን አቃተኝ፣ በቃ አቅቶኛል፣ አብረኸኝ ቁም፣ ጠበቃዬ ሁን፣ ማንም የለኝም፣ ቁም ከኔ ፊት ብዬ ጠይቄው ነበር። ከቤት የወጣሁት አላሳፈረኝም። ከትከሻ የሆነ ነገር ሲያልፍ ይታወቀኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሽታ በበዛበት ልዩ ልዩ ተፈጥሯዊና ሰው ሰራሽ አደጋ የሰውን ሕይወት በሚቀጥፍበት ይልቁንም ሰው በሰላም ወጥቶ በሰላም ለመግባት በሚጨነቅባት ምድር ላይ ስንኖር በሰላም ወጥተን በሰላም እንድንገባ በቸርነቱ የጠበቀን እስከዚህችም ሰዓት ያደረሰን የሁላችን አምላክ የሁላችን አባት ቅዱስ እግዚአብሔር በእኛ በልጆቹ አንደበት ስሙ የተመሰገነ ይሁን። አበው ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የደብራችን ሰንበት ትምህርት ቤት ደቀ መዛሙርት፣ ይልቁን ከቅዱስ ሚካኤል ከእመ አምላክ ከእመ ምሕረት ከቅድስት ኪዳነ ምሕረት ከሰማዕቱ ከቅዱስ መርቆሬዎስ ከጻድቁ ከአቡነ እጨጌ ዮሐንስ ቃል ኪዳን በረከት ለመቀበል ሕይወት እንዲበዛላችሁ በዚህ የቅድስና አደባባይ መጥታችሁ እንባችሁ እንዲታበስ ቋጠሯችሁ እንዲፈታ እግዚአብሔርን የምትማጸኑ የቤተ ክርስቲያን የቁርጥ ቀን ልጆች የቤተ ክርስቲያን ውበትና ጌጥ የሆናችሁ ምዕመናንና ምዕመናት ሕፃናትም ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ከሚታየውም ከማይታየውም ከምንሰማውም ከማንሰማውም ድንገተኛ አደጋ ጠብቆ ከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የማምላክ የወላዲተ አምላክ አማላጅነት ከሁላችን ጋር ይሁን። የቅዱስ ሚካኤል ቃል ኪዳን በረከት ጥበቃ አይለየን። ለእናንተ ይጠቅማል፣ ብትሰሙት ትማሩበት አላችሁ፣ ትጠነቀቁበትም አላችሁ ብለን ያሰብነውን ዛሬ የቅዱስ ሚካኤል እንግዳ አንድ ምስክርነት ትሰማላችሁ። ሌላውን በጸበሉ የሚደረገውን ገቢረ ተአምር ክረምት ነው፣ እንደገናም ዝናብ ሊሆን ይችላል፣ ሰዓት ልንወስድ እንችል ይሆናል በሚል ወደ ነሐሴ 12 ወይም ደግሞ የጠዋት በ16 እንዲሁም ደግሞ በ25 በ29 ፕሮግራም ስለሚኖር ብለን ከተቻለ ደግሞ ከታች እዛው ጸበሉ ጋራ ምስክርነቱን እዛው ተናገሩ ብለን ይህንኛውን መርሃ ግብር ለዛሬ ከታች እንዲሆን አድርገናል። እዚህ ግን ድንገት የመጣችው ልጃችን እህታችን በእሷ የተፈጸመ ፈተና በእናንተም እንዳይሆን እንዳይከሰት ሁላችንም የዚህ ሰለባዎችም ስለሆነ ከበሽታ ባለፈ ከጤና ጉድለት ባለፈ ከኑሮ ውድነት ባለፈ የሚገጥመን ፈተና ከባድ ስለሆነ እግዚአብሔር በእሷ ሕይወት ቅዱስ ሚካኤል በእሷ ታሪክ የባህራንን የሞት ደብዳቤ እንደቀየረ አሁንም ለካ ለልጆቹ ይሰራል የሚለውን በፍጹም የምናምንበት ታሪክ ነው። እህታችን ትነግረንና ወደ ቀጣዩ መርሃ ግብር እንሄዳለን። እንስማ ወይስ ይለፍ? ማርያም ማምላክ እሺ፣ የእናንተን ሰዓት ብለን ነው እንጂ ስማ፣ ሌሎችም አሉ፣ ግን ይበቃል። አንደኛውን ሰምተን ከተገበርነውና ከተጠነቀቅን ለእግዚአብሔር ከሰጠን በቂ ነው አይደለ? አዎ፣ ለጥበበኛ አንዲት ትበቃዋለች። እና በጽሞና ሆናችሁ አዳምጡ እሺ። እኔ ቅድም እዚህ ነግራኝ ስለነበረ ውስጤ ተሰምቶታል። የብዙ እህቶቻችን ፈተና ነው። እግዚአብሔር ከፈተና ይጠብቀን። አሁን በራሷ ከተደረገላት እንግዲህ መጽሐፍ እንዲህ ነው የተደረገለት ብዙ ተቀብሏል እኮ እና እሷ ራሷ ትንገረን። ወደ እህታችን በማስተዋወቅ በደንብ ሳትፈሪ እሺ። አይዞሽ፣ እንባሽን እግዚአብሔር ያብስልሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወለተ ገብርኤል እባላለሁ። ምስክርነት የምሰጣችሁ ቅዱስ ሚካኤል ያደረገልኝን ነገር ነው። ሚያዝያ 1 ቀን ከቤት ወጥቼ ልደታ ቤተክርስቲያን ሩፋኤል ተሳልሜ ባንክ ቤት የሚሄድበት ጉዳይ ነበረኝና ወደ ባንክ ነበር ያመራሁት። ከቤተ ክርስቲያን ስወጣ እንዳሰብኩት ወደ ቤቴ አልተመለስኩም። በወጣሁበት በዛው ነው የቀረሁት። ግን እግዚአብሔር ረድቶኝ ሕይወቴ ላይ ምንም አይነት አደጋ ሳይደርስ ቅዱስ ሚካኤል ጠብቆኝ ወደ ቤቴ ወደ ልጆቼ እንድመለስ ረድቶኛል። የደረሰብኝ ነገር እኔ ጋር ምንም ነገር የደረሰ ነገር የለም። ያው ገንዘብ ጋር ንብረት ጋር የነበረኝን በአካውንት የነበረኝን ብር፣ የእጄን ቀለበት፣ ስልኬን ይዘውኝ ሄደው ሰርቀውኝ መንገድ ላይ ነው ጥለውኝ የተገኘሁት። በእግዚአብሔር እርዳታ ወደ ቤተሰቦች ተመልሻለሁ። ያ ነገር ግን ከደረሰብኝ ነገር ገንዘቡ ሳይሆን በቃ አይምሮዬ ጤነኛ አልነበረም። እረበሻለሁ፣ እጨነቃለሁ፣ አለቅሳለሁ። እግዚአብሔርን ሁሌ ጠይቀዋለሁ፣ መልስ ስጠኝ፣ ለዚህ ነገር መልስ ስጠኝ። ገንዘቡ አይደለም ለመልካምነት ብዬ የወጣሁትን ነገር ዋጋ ከፍዬበታለሁና በቃ ሕይወቴን አስተካክልልኝ ጌታ ሆይ እያልኩ ሁሌ ጠይቀው ነበረ። እና ሰኔ 12 ቀን ወደዚህ መጥቼ ነበር። ቅዱስ ሚካኤል ሳወራችሁ ቀላል ነው የሚመስል፣ አንድ ነገር እንድትረዱ የሚፈልግ እግዚአብሔር ይሰማል፣ አጠገባችን ነው። የተረዳሁት በዚህ ፈተና የተረዳሁት ነገር ይሄን ነው። ከዛ ሰኔ 12 መጣሁ። ቅዱስ ሚካኤል እዚህ ተሳልሜ ያለኝን ችግር እየሰማሁ ነበር እና ስለ ባህራን ታሪክ እየሰማሁ ጌታ ሆይ የባህራን ታሪክ የኔ ታሪክ ነው። ቅዱስ ሚካኤል እግዚአብሔር ሆይ ዓለምን ሁሉ ታያለህ። እኔ የሕግ አካል መሄድ አልቀበል ብሎኛል። ማለት በቃ ከቤተሰቦችም ጋር ብዙ ሰላም መሆን አልቻልኩም እና ይህንን ታሪክ እውነቱን አውጣልኝ ብዬ ጠየቅኩት ቅዱስ ሚካኤልም። ከዛ ተንበርክኬ የጠየቅኩት ነገር ምንድን ነው? የልጄ አባት ነህ፣ ክርስትና አባቱ እሱ ነው የመጀመሪያ ልጄና ባህራንን የሞቱን ደብዳቤ ቀይርክ የኔንም ልጅ ታሪክ ቀይርልኝ ብዬ ጠየቅኩት ተንበርክኬ። እሱም አልዋለም አላደረም። የቅዱስ ሚካኤል ዕለት ይህን ጥያቄ አቅርቤ ወደ ቤት የተመለስኩ። የቤትም ችግር ነበረብኝ። አንድ ላይ ነው በቃ ፈተናዎች የመጡብኝ ማለት ነው። ቤቴንም ለቀሽ እንድታስረክብኝ የሚል ጥያቄ መጥቶብኝ ነበር። ያን መልስ መስጠት አልችልም እና በቃ አዘንኩ። ማለት በህይወቴ ለመጀመሪያ ጊዜ ደግሞ ጭራሽ በቤትም ተከስሼ ፍርድ ቤት ተቀጠርኩ በ13 ማለት ነው። ከዛ ከቤት ስወጣ ባለቤቴ እዚህ ቅዱስ ሚካኤል ተሳልሞ ማር ገዝቶ ሄዶ ነበር እና ያን ማር ቀምሼ ቅዱስ ሚካኤል አንተ ከኔ ጋር ውጣ፣ አሁን አቃተኝ፣ በቃ አቅቶኛል፣ አብረኸኝ ቁም፣ ጠበቃዬ ሁን፣ ማንም የለኝም፣ ቁም ከኔ ፊት ብዬ ጠይቄው ነበር። ከቤት ወጣሁት፣ አላሳፈረኝም። አብሮኝ ወጣ ከቤት ሄድኩ። 2 ሰዓት ተኩል ነበር ቀጠሮዬ፣ ደረስኩ። በቃ የተጠየኩትን ጥያቄ መለስኩ። የጊዜ ቀጠሮ ተሰጠኝ። ሰኔ 28 ተብዬ ወጣሁ ከፍርድ ቤት። ስወጣ በቃ ለመልካም ነው፣ ይህን ቀን ካለፍኩት ቢያንስ የተሻለ ቀን አዘጋጅተህልኛል ማለት ነው ብዬ ሁሌም ግን በልቤ አምን ነበረ እንደሚያደርግልኝ፣ መልስ እንደሚሰጠኝ፣ የጠየቅኩትን ጥያቄ እንደሚመልስልኝ ሁሌም አምን ነበር። ያን ጥያቄን አልዋለም አላሳደረም። ከቀኑ 5 ሰዓት በ13 ከዛ ደርሼ ስወጣ ገበያ መሪ ገበያ የሚባል አለ። እዛ ገባ። እቃ ለመግዛት ነበር የገባሁት። አብራኝ አጋጣሚ ጎረቤቴ ሄዳ ነበር። እሷ አንዳንድ ነገር ልትገዛ ቆማለች። እኔ እንዲሁ ዝም ብዬ ቦርሳዬን ይዤ ቆሜያለሁ እና ሰው ነው የጠራኝ። እኔ ልነግራችሁ አልችልም። ከትከሻ የሆነ ነገር ሲያልፍ ይታወቀኛል። ከዛ ዙሪ የሚል መልእክት ነው የተሰጠኝ ከቆምኩበት ማለት ነው። ስዞር እንደዛ አድርጋኝ የጠፋችው ሌባ ነው እጄ ላይ ጣለልኝ አሳልፎ።
እኔ አልገልጽም፣ የእሱን ነገር መግለጽ አልችልም። ስለዚህ እኔ የደረሰብኝ ፈተና ይሄ ነው። ለፈተና መልስ ሰጥቶ፣ ያጣሁትን ቤት ሰጥቶ፣ የሰሩብኝን ወንጀለኞች በቁጥጥር ስር እንዲውሉ አድርጎ መልሴን ሰጥቶኛል እና እንድታመሰግኑልኝ እና እንድመሰክርልህ እፈልጋለሁ። ቆሜ እኔንም እስኪ እንደ ሌሎቹ እህቶችን ወንድሞቼ ተራዬ ድረስ ምስክርነትን ልስጥ ብዬ ጠይቄው ነበረ። ምላሹን ሰጥቶኛል። አመስግኑልኝ።
እስቲ በድጋሚ እልል ብላችሁ አመስግኑ። ታሪኩን ሰምታችኋል። ያው ጓደኛ ጉደኛ በሆነበት በዚህ ዘመን ውስጥ አዋቂ ነው። ከሌቦች ጋራ ተደራጅታ ያለውን ያላችሁን ለእግዚአብሔር ብቻ ንገሩት። ብድርም ከሆነ ለእግዚአብሔር ስጡ፣ ለሰው አበድሩ የሚል በመጽሐፍ ቅዱስ ብዙ የለም፣ የለምም ደግሞ። እና ምክንያቱም በገንዘብ ጠላት እያፈራን፣ ገንዘብ የሰጠናቸው ሰዎች ጠላት እየሆኑ ያሉበት ዘመን ላይ ነው። እና ጓደኛ የሆነች ሰው ናት ከሌቦች ጋር ተደራጅታ አላት እና ክትትል ከዛ አብዝዘው የጣት ቀለበት አልቀረ፣ ወርቅ አልቀረ፣ ብር ባንክ ያለው አልቀረ፣ ይህን አደረጉ። ግን ጎበዝ ናት እሷ። እዚህ ሰው ጋር ብትጮህ ሰው ደካማ ነው። ቅዱስ ሚካኤል ጋር ጮኸች። ከዛም በኋላ ሄደች። ይሄው አጋልጦ ሰጣት። የስንቱ መከራ ተደብቆ ቀርቷል። ስለዚህ የእሷ ገንዘብ አይቀርም አሁን፣ ምክንያቱም ቅዱስ ሚካኤል እጅ ላይ ነው ማለት ይቻላል። ክብር ምስጋና ለአምላካችን ይሁን።